አታጥናና ቁጭ ብለህ ብላ። እኔ እኮ በአንተ እድሜ ጠዋት ተነስቼ ነበር ከጅብ ጋር እየተጋፋው 280 ኪሎ ሜትር በእግሬ ተጉዤ የምማረው። 280? ታዲያ ሊያም ሳልበላ በባዶ እግሬ በጠራራ ፀሐይ፣ ማን ነው ለካ ጠዋት ነው፣ ብቻ ሄድ ነበር። አንዴ እንደውም ምን ሆነ መሰለህ፣ ትምህርት ቤት ጠዋት እንደዚህ እየሄድኩኝ የሆነ ነገር እግሬን ይጠዘጥዘኛል። ምንድን ነው ብዬ ዝቅ ብዬ ሳይ ለካ የሆነች ነገር ቆርጣኝ እግሬ ተቆርጦ ወድቋል። ምንም አልደነገጥኩም። ባልሰማ እግሬን እንደያዝኩት እየነጠርኩ በአንድ እግሬ ትምህርት ቤት ሄድኩ። የትምህርት ፍቅር እኮ ነው። አየህ፣ እኔ ለትምህርት ካለኝ ፍቅር የተነሳ ኃይለ ሥላሴ ራሱ አስጠኚ ይሁን ብለውኝ ነበር። ትንሽ ፊዚክስ ከብዳቸው ነበር እሳቸው ግን ለምን natural አልገቡም? እሰይ በሎት አልኳቸው። የዚህን ያህል ጎበዝ ከነበርክማ የሆነ ጥያቄ ነበር ልጠይቅህ። ጠይቀኝ። 23 ሲባዛ 22 ስንት ነው? አይ እኔ እኮ ባዮሎጂ ላይ ብዙም አይደለሁም። ባይሆን አማርኛ ጠይቂ።
ቁጭ በል። ሰላም ነው፣ ሰላም ነው። ስለ አንዳንድ ነገሮች እንድናወራ ፈልጌ ነው። እንግዲህ 18 ዓመት ሞልቷል እና የጉርምስና ለውጦችንም እያየህ ነው እና ያንን ተከትለው ስለሚመጡ ስሜቶች እንድናወራ ፈልጌ ነው። እሺ፣ ያው እንግዲህ እየጎረመስክ ስመጣ ወንድና ሴት አሉ እና ወንድና ሴት በጣም ይዋደዳሉ እና በጣም ሲዋደዱ ይቀራረባሉ እና በጣም ማለት መዋደድም አይጠበቅባቸውም። ያው ዝም ብሎ ከተመቻቹ ይበቃል። ስለዚህ በጣም ይቀራረባሉ። ከዛ ከተቀራረቡ በኋላ እንትን እንዴት ላስረዳ? እንደዚህ ነው፣ እንደዚህ ነገር ነው አይደል? ግብረ ስጋ፣ አዎ። እና በዛ ሰዓት ልጅ ይወለዳል። ለመድኃኒት አይጠቀሙ ማለት ለምን የእርግዝና መከላከያ አይጠቀሙ? ምንድን ነው አታውቅም? እሺ ናቸው እንዴ ነፍ እኮ መድኃኒት አለ። ይኸውልህ እዚህ ጋር አሁን የ72 ሰዓት ይባላል። ያሁን ከግንኙነት በፊትም በኋላም ሊዋጥ ይችላል። እዚህ ጋር ሁሉ የምታያቸው መድኃኒቶች ናቸው እና በጣም አስተማማኞች ናቸው። እና 16 ልጅ እስከወልድ ጠብቀህ ነው የምነግርህ። የመጨረሻ ልጅህ እኮ ነው። አሃ ግን እርግጠኛ ነኝ ይሰራል? አዎ ማለት 100% እኔም በጣም ብዙ ጊዜ ተጠቅሜበታለሁ፣ ይሰራል።
ልትወጣ ነው?
በስመ አብ ወልድ ወመንፈስ ቅዱስ። አንተ ቡዳ ደፊ ደግሞ ማለት ደፍ አይሆን አማረብኝ መስሏል። ጥቁር በጥቁር ለብሰህ አውልቅ አውልቅ ጅራታ።
ሰላም የእድራችን አባላት፣ ዛሬ እዚህ የተሰባሰብነው የእድር ቤቱ እየታደሰ ነገር ስለሆነ ነው።
ጎሽ ጎሽ፣ ጥሩ። እዛ ድረስ ከምንንከራተት በዚህ በፀሐይ ትርፉ ታይፈስና ታይፈስ ነው። ጎበዝ፣ እዚሁ ይሻላል። ቦታ አመራረጥ እኮ አንተ።
ዋይ ምን አሪፍ ነው። ለራሳችን ነው እንጂ የምታመቻቸት ለእኛን ከዛ ድረስ እዚህ አስለፋችን። ልክ ኖት ጋሼ፣ እዚህ ግድም ሸጋ ነው። አዎ እኮ ምን አንተ ለማኝ አሩን ሳራ በጠዋት አይደለም እንደዚህ ማታ የምትቀመጡ 10 ጊዜ።
አይ በቃ አትጨቃጨቁብኝ። እኔ የቡና ሰዓት ደርሷል። በቃ ጀምሩ። ወይ
እሺ፣ የዛሬ ስብሰባችን ማለት ነው ባሻምሱ ፊት ለፊት ያለው ቱቦ ስለተዳፈነ ማለት ነው ብለን ሰው እንዴ ቀረ አይደለም ሸምሱ ቀረ አይደለም ምንም ችግር 10 ብር ሲቀጣ ምገባው ይሆናል ማለት ነው።
አይ መትቻለው
እያንቱ
እኔ ማን አስብ የሚገዛኝ? እኔ አስብ ልቀጣ ሞቼ ቆሜ ነው።
አነ ነው እንዴ? ማነው አነ ነው እንዴ? ሻምሱ ብር ነገር አውጥቶ ማታ ጠጣ። ማ ለዚህ ኡበት እኮ ነው። ለዚህ እኮ ምን አቡን አረጋኝ ነው ብላችሁ እሷ ሰው ጋብዛት ነው እንጂ ለራሱ ማኩፍሎ አይጠጣም።
በራሴ ገንዘብ ነው እንጂ የገዛሁት ያቤ ጠብ አድርጌ ብር የገዛሁትን ካልሲ አይጧ ማርበላሹ መተላሹ
እና ምን ሆንኩ ልትል ነው?
እኔማ ቀኑን ሙሉ ቆሽት ያሮብኝ ስናደድ ውዬ እኮ ነው። 50 ብር አውጠውና አዳር ሙሉ ትያረጋሽ ጋ አረቄን ልኬ ነቅቶብኝ ነው የመጣሁት እኮ።
ጥሩ አድርገሃል። በእናትህ 20 ብር ቀልድ ነው እንዴ? አረ ምን ሆኜ ነው በላንተው ለ20 ብር ብሎ ነው እንጂ 50 ብር ያወጣው።
ገብቼ እንዳልተኛ ደግሞ 10 ብር ቅጣት አላሹ በድሩ። እና እንደገና መልሼ ለ10 ብር ብዬ 50 ብር አውጥቼ አረቄ ስጠጣ ልደር እንዴ?
ላጥ ላጥ እያልኩ ስሄድ አንዱ ፖሊስ ያዘኝና ጸጉር ምንድን ነው ሐሺሽ ይዘሃል አለኝ። ምንድን ነው ሐሺሽ አልኩት ደንግጬ። በዱላ እንደ ሎዝ ነው የፈለፈለኝ። አይ እርቼና በላኝ። ይድረስ ለአዲስ አበባ ፖሊስ። ደሞዛችሁ ሰውን መቀጥቀጥ ነው እንዴ? አይ እስኪ አንዴ አረ ምንም አትበሉ በቃ።
እኔ ከዚህ በኋላ ትዳር ምናምን የሚባል ነገር ውስጥ አልገባም። የምር ኧረ ልጁ ለምን ድንዝዝ ያለ ልጅ ነው፣ ድንዝዝ ያለ።
ትላላችሁ እንዴ?
አንቺ በይው በቃ።
ማለት? አረ በጣም በቃ ከአንቺ ጋር በጣም ብዙ አንድ የሚያደርጋችሁ ነገር አለ። እውነት እንዴ መቼ ዕለት ነው በተጋባን በስድስተኛው ነው በሰባተኛው ቀን ይሁን ጠራራ ፀሐይ ነውና አይስክሪም ገዝቼ ሰጠሁት። ከዛ ፍቅር እኔ ያልሞቀ ነገር ብዙም እንደማይመቸኝ ያወቅሽ ምንድን ነው የቀዝቃዛ ነገር ከኔ ጋር መለያየት ትፈልገሻል አይለኝም።
እና ታዲያ ምን ችግር አለ? አንቺ ራስሽ አሙቀሽ አትሰጪውም ነበር እንደ አይስክሬሙን?
ለዚህ እኮ ነው አንቺ ነገር ነው እያልኩሽ።
ጸጋ በኃይል ያገኝሽ። አሁን ጌታ እንዲህ አለኝ፣ የፈውስ ጸጋ ብሎ ጌታ ሲናገር ለይም ቤት ስጠይቀው ጌታ እንዲህ አለኝ፣ እናትሽ ሞታለች አይደለም?
አልሞተችም።
ካርተኔክስ።
ምን ልታዘዝ የኔ እመቤት?
ልብስ እንድታስተካክልልኝ ነበር።
ተቀዶብሽ ነው?
የተቀደደም አለኝ፣ የሚሰፋም አለኝ፣ የሚስተካከልም አለኝ፣ የሚጠብም አለኝ።
እስቲ የተቀደደው የታል?
ይኸው።
ይሄማ ተቀዶ አይደለም ተቦጭቆ ነው። ይሄ ብጭቅ ነው፣ ብጭቅ ነው ይሄ። Boyfriend ሽ ግን ምን ነው እንደዚህ አንገባገባው? ተርቧል እንዴ? ይሄን ያህል ምን አለ ልብሱን ታግሶ ከነ አዝራሩ ቢፈታው የት ይሄድበታል? አያልቅ። እንዴት ነው ግን ስጋሽ ግን ተርፏል እንደዚህ ቦጭቆት?
ኧረ እኔ single ነኝ፣ boyfriend የለኝም።
አለሽ አለሽ፣ አታምታች አታምታችኝ አታምታችኝ። ተመቸን ብላችሁ ውስኪ ጠጥታችሁ kitchen ውስጥ በዳዴ ስትንከባለሉ ነው እንደዚህ ቦጨቃችሁት። ለልብሱ እንኳን አታዝኑ እንዴ! ጥርስ ይሰብርብኛል፣ መርፌ ይጨርሳል። ይሄ ቅድ ላሳየሽ። ቅድ ቅድ ይኸውልሽ ተመልከች። ቅድ ማለት እነዚህ ናቸው የተቀደዱ የተራቡቱ የተጠሙቱ single ኦቹ እንኳን አይገቡም አይገቡም። እንደዚህ የተቀደደ አምጥተው አይገቡም። ሽውር ስፌት እሰፋልሻለሁ።
አይ እኔ ግልጥ ግልጡን እንዲሰፋልኝ ነው የምፈልገው።
የእድራችሁ ድክመት ነው እንጂ ከሞትክ ቆይተዋል እኮ brother። ቦብ ማርሌ ሲሞት 17 ኪሎ ነው የሞተው። አንተ ከኔ ገንዶ ራሱ ብትመዘን 17 ኪሎ ያሞላል። የምስር መውጣት ደብሯቸው ነው እንጂ ቤት ከሞትክ ቆይተሃል brother። ሰላም ሰላም፣ roast me ብላችሁ roast እናረጋታለን። ጀለሴ ግን ህፃን ያልሽ ቤተሰቦችሽ በፀሐይ ፋንታ ምጣድ ላይ ነበር እንደሚያሞቅሽ። ጸጉርሽ ደግሞ የቆሸሸ የአረብ ሀገር ምንጣፍ ነው ይመስለው። በዚህ ጥቁረት ጋምቤላ ሁላ ብትሄድ ያ ጥቁሩ ልጅ መጣ ነበር የሚሉ። Plus ምልክቷን መጫን እንዳይረሱ።
ሰላም ወንድሜ፣ ባንክ account ከፍተሃል? እባክህ እንደው ስለ እግዚአብሔር አሁን እዚህ ታች በመከራ እኮ ነው ያለፍኳቸው። ቆይ በየስንት ፌርማታው ነው ያላችሁት? እነሱ ሌላ ናቸው እርግጠኛ ነኝ። እኛ ባንክ account ግን የለንም። ሁሉም ባንክ account አለኝ። ያው ትላንትና ጠዋት ንግድ ባንክ፣ ከሰዓት አቢሲኒያ፣ ማታ ህብረት ባንክ ከፍቼ ነው ያደረኩት። ስከፍት እኮ ነው ሙሉ። ሌላ ምን ሰራለሁ? Okay ግን ሳይህ ተማሪ ነህ ወጣት ነህ ምናምንና የተማሪ የቁጠባ ሂሳብ ለምን አትከፍትም? ሁሉም አለኝ ያልኩህ እኮ ወንድሜ፣ የሴቶችና የህፃናት ሳይቀር አስከፍተውኛል። Okay ግን እርግጠኛ ነኝ ዳይሜንሽናል ቴዛ ወይ ወይ የሚባለውን የቁጠባ ሂሳብ አልከፈትክም። እሱም አለኝ፣ ችግር የለውም። ባንካችሁ በጣም ከመመላለስ የተነሳ እኮ ከአንተ በላይ ነው እኔን ቅጥረኛ መስለው ወንድሜ። ትከፍታለህ? አትከፍትም? እከፍታለሁ። በቃ እሺ፣ እከፍታለሁ። እንደሱ ነው የሚባለው። አሁን እዚህ ጋር ፈርም።
መንግስት ኑ ባለን መሰረት ወደ 1 ሚሊዮን የምንጠጋ ዲያስፖራዎች ልንመጣ ተዘጋጅተናል፣ አሰናድተናል፣ ተዘጋጅተናል። ነገር ግን ዲያስፖራዎች ስንመጣ ይዘን የምንመጣው hard currency ወይም ዶላር ነው፣ ዳላር ነው። ምን ያህል ኢትዮጵያውያን እኛን ለመቀበል ለመከባከብ ተዘጋጅታችኋል? ለምሳሌ ቆሻሻ መንገድ ላይ መጣል ፈጽሞ ማየት የማንችል ሰዎች ነን። Because ብዙ ዓመት ውጭ ሀገር ከመኖርም በሉት አስተሳሰባችንም ምናምን ተቀይሯል። Changed. So አሁን መተን ቆሻሻ መንገድ ላይ ስናይ እንናደዳለን። ስለዚህ please ኢትዮጵያውያን ቆሻሻ መንገድ ላይ ባለመጣል ተባበሩን። ድመት መንኩሷ አመሏን አትርሳ የሚባለው እውነት ሆኖ ሳለ ምግብ ከመብላት፣ መጠለያ ከመጠቀምና ልብስ ከመልበስ ቀጥሎ አራተኛው መሰረታዊ የኢትዮጵያውያን ፍላጎት ቆሻሻ በየአደባባዩ መጣል ነው። ቢሆንም ግን ለአንድ ወር እኛ እቺን ሀገር ብራችንን ረጭተን ቺኮቻችንን ፈሽተን እስክንሄድ ድረስ everyone please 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 ቆሻሻ መንገድ ላይ እንዳጥሉ።
Okay. ዛሬ ለተቸገሩ ወንድሞቼ ሚስጥር አውጣለሁ። Okay፣ ለተቸገሩ ወንድሞቼ ሚስጥር አውጣለሁ። ሴት ማስመጥ ያቃተው ወንድ ስማ፣ አራት ንግግር አለኝ። አንደኛ፣ ሂድና ፊት ለፊቷ አንቺ ወፍ ስጋ በቂቤ በላት። ሰመጥ አባቴ። ሁለተኛ፣ አንቺ የጅግራ ቋንጣ በላት። ይሄኛው አሰማመጡ ይከብዳል። እቴትዬ ነህ። ሶስተኛ፣ አንቺ በአራት ስፕራይት የተሰራሽ ተከሽኖ በላት በያ አንደኛ ነው የምትለው። አራተኛ ዋናው ማለት ነው። አንቺ ባለ 14 ብልት ዶሮ በላት በላት ቃቃ ንጮ ሴቶች ናፍቆ።
ያው እንግዲህ ሁሉም እንደሚያውቁት በጣም የተወደድክ ዘፋኝ ነህ። ዘፋኝ ነኝ። አንዳንዶች ድምፁ አያምርም ይላሉ። ዘፋኞቹ ነው ያሉት? አይ አድማጮቹ። እኔ ደግሞ ዘፋኞቹ ልትል መስሎኝ አመድ በዱቄት ይስቃል ልልህ ነበረ። አድማጮቹ ግን የኔ ሙዚቃ ኃጢአቱን ላይ ያልሆነ ዘፈን ነው ይሉ። የኔ ኃጢአት አይደለም። ጥቅስ መጥቀስ እችላለሁ፣ መጥቀስ እችላለሁ። ኧረ አያስፈልግም መጥቀስ፣ እንደውም ጠቅሳለሁ። ባልጠቅስስ? ጠቅሳለሁ። ኧረ አትጥቀስ። አሁን ቀጣይ አልበም ልትለቅ ነው? አዎ በቅርብ አልበም ልለቅ ነው። እንደ ፈጣሪ ፈቃድ፣ ፈጣሪ እሺ ካለ ይሁን ካለ እሱ ከተጨመረበት። መዝሙር ነው እንዴ? ምንድን ነው ርዕሱ? ርዕሱ ማታነይ ማታነይ የሚፈቅድ አይመስለኝም። Check አርግ እስኪ።
ዛሬ ደግሞ እንግዶቼ በጠራራ ፀሐይ በቀኑ ነው የመጡልኝ። የማታ አልበቃ ብሏቸው እማይጥ ነው እንዴ? ታያቸው ይብሉ ብሉ ብሉ ብሉ። አሁንስ በጣም አበዙት። ወጥመድ ቤት ነው ያለው። ለምን ወጥመድ ነው? ወጥመድ ሁሌ አይደል እንዴ የማደርገው? ምንም ለውጥ አላመጣልኝም። ታያቸው ይብሉልኝ። መርዝ ማረቁ አይሆንም። ታያቸው ምን ማለት ነው ይብሉ ማለት? እንደው በቀኑ መምጣታቸው ገርሞኝ ነው እንጂ መብላቱን ይብሉ። ባለፈው አዲሱ ካልሲን አልበላችሁም? ደግ አደረገች። ስሟን አትጥሪ። ትብላ ትብላ። ለምንድን ነው እንደዛ የምትያት? አይጥ አይደለች እንዴ? አንቺ ስማቸውን አትጥሪ እንዴ! ይብሳሉ እንደዛ ሲሆኑ። ታይ አይባልም እንደዛ። ለምንድን ነው የማልጠራቸው? አይጥ አይ አንቺ እንደዛ አይባልም። እና ምንድን ነው የሚሻለው? ያለን አማራጭ ሴት ከሆንሽ ለወንድ ልጄ ድሬልሻለሁ፣ ወንድ ከሆንክም ለሴት ልጄ ለሙትዬ ድሬልሃለሁ። እኔ ላይ ጥዬ ዳርሽ ነው። አሁንማ ዘመድ እንሆናለን። በቃ እነሱም አያስቸግሩን። ጭራሽ ዘመድ ሆኖ እናርፍ።